አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎቹም መካከል አከብረዋለሁ። የዳዊት መዝሙር፣ መዝሙር 108 ቁጥር 30።
ሥላሴ ትትረመም ወትትነከር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላያጠይቁ አካላት በስም በአካል በግብር ሶስት ብዬ ባምንም በመለኮት በመግዛት በመፍጠር እኒህን በመሳሰሉ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን አማላጅነቷን ቃል ኪዳኗን ተስፋ በማድረግ እንደ እግዚአብሔር ቃል ለመናገር እጀምራለሁ። ይህንን ሳይሉ እማር አስተምር እጽፍ ደጉስ ብለው ቢሉ አይቻልምና አሁንም እኔ የምናገርበትን አንደበቴን ለሰማያኑ ደግሞ የሚሰሙበትን እዝነ ልቦናቸውን እንዲከፍትልን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን፣ አሜን። የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 5 ከቁጥር 16 ያለውን ኃይለ ቃል መነሻ በማድረግ ነው። ቃሉን አነበዋለሁኝ። በሰማያት መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንደዚሁ በሰው ፊት ይብራ ይላል። አዎ፣ ከላይ እንዳውም ስንመለከተው ከቁጥር 14 እናንተ የዓለም ብርሃን ናችሁ ነው ብሎ የሚጀምረው እና በተራራ ላይ ያለች ይሄንን በተራራ ላይ ስላለ ብርሃን ይነግረንና በመጨረሻ ግን መልካሙን ስራችሁን ነው የሚለው። መልካሙ ስራችን ምንድን ነው? መልካም ስራ ማለት ምን ማለት ነው? መልካም ስራ ማለት ሐዋርያው ቅዱስ ጳውሎስ ለገላትያን ክርስቲያኖች በላከው መልእክቱ በምዕራፍ 6 ላይ የተቀመጠውን ኃይለ ቃል ያሳየናል። ይሄንን ቃል ሐዋርያው ሲተነትነው መልካም ስራንና መጥፎ ስራን ሲተረትርልን እንደዚህ ብሎ ያስቀምጣል። መልካም ስራ ማለት የመንፈስ ፍሬ ማለት እንደሆነ ነው ቅዱስ ጳውሎስ የሚያስቀምጠው። መልካም ስራ ምንድን ነው? የመንፈስ ፍሬ ነው። ክፉ ስራ ደግሞ፣ መጥፎ ስራ ደግሞ የስጋ ፍሬ ነው ብሎ ነው የሚለን። መንፈሳዊ ሰው መንፈሳዊ ስራ ነው የሚሰራው። ዓለማዊው ሰው ደግሞ ወይም ስጋዊ ሰው ደግሞ የሚሰራው ስጋዊ ነገሩን ነው። ስለዚህ መንፈሳዊውን ነው አሁን የምናየውና ሐዋርያው ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ ብሎናልና የምናበራው ብርሃን ጧፍ አይደለም። የምናበራው ብርሃን 100 ዋት ወይም 1000 ዋት ያለው አምፖል አይደለም። የምናበራው መብራት መልካም ስራ ነው። መልካም ስራችን በሰው ፊት እንዲገለጥ፣ እንዲታይ፣ እኛ የክርስቶስ ደቀ መዛሙርት መሆናችን እንዲታወቅ ያስፈልጋል። ይሄን በመጽሐፍ ቅዱስ ስንመለከት ጌታ አልፎ በተሰጠበት፣ እነሆ እሱ ራሱ ባለቤቱም ትንቢት እንደተናገረበት፣ ቅዱስ ጴጥሮስ እስከ መጨረሻ ያለውን ፍጻሜ ለማየት በሚከታተልበት ሰዓት ላይ የክርስቶስን ፍጻሜ ለማየት ይከተል ነበር። ምን እንደሚያደርጉት ምን እንደሚሰሩ እየተከተለ ያይ ነበርና አልሸሸም ነበርና ተደብቆ ነው ግን የሚያየው። በዚህ ሰዓት ላይ ምንድነው የሆነው? ቅዱስ ጴጥሮስ ከግቢ ውስጥ ገባ፣ ከገዡ ግቢ ገባ። ብርድ ነበርና እሱም እሳት ሊሞቅ ከያዦቹ ጋራ ወይም ከግቢው ካሉት ከንጉሱ ቤት አገልጋዮች ጋር እሳት ሊሞቅ ተፈለገ። ባዩት ጊዜ ግን ካነጋገሩ አወቁት። አንተ እኮ አለባበስህ፣ አነጋገርህ፣ ሁሉ ነገርህ የእሱን ከሱ ደቀ መዛሙርቶች አንዱ እንደሆንክ ያመለክተናል፣ ያሳየናል አሉት። ይሄኔ ቅዱስ ጴጥሮስን ያላውቀውም ብሎ ክደት የጀመረው የታወቀበት ነገሩ ሲናገርም የነበረው ንግግሩ ያስታውቃል። ይኸው ንግግርህ እንኳን ሳይቀር ያስታውቃል። የእሱ ደቀ መዛሙርት የሚናገሩትን ንግግር ነው የምትናገረው ተብሎ ተባለ። ታወቀ። አያችሁ፣ በክህደት እንኳን ብንሆን የክርስቶስ መሆናችን በወደቅን ጊዜ እንኳን ቢሆን ያ የነበረን ነገር ይመሰክርብናል እና መሰከረበት፣ ሰዎች ፊት ገለጠበት። ያኔ 3 ጊዜ ተደጋግሞ ክዷልና ያንን አይደለም የምናየው። እንግዲህ ብርሃናችሁ በሰው ፊት ይብራን የተባለ መልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ። አዎ ሲናገር ቅዱስ ጴጥሮስ በትህትና ከእርሱ በተማረው ለዛና ቃና ይናገር ስለነበረ ቃናውና ለዛው ለየ፣ አወቁት። ስለዚህ እኛም የክርስቶስ መሆናችን የሚያስታውቅ ነገር በእኛ ላይ ምልክት ሊኖረን ያስፈልጋል። የክርስቶስ ስንሆን መንፈሳዊያን ነው የምንሆነው። መንፈሳዊ ሰው ደግሞ የሚሰራውን ስራ እንሰራለን ማለት ነው። የመንፈስ ፍሬ ግን ይለናል ሐዋርያው ፍቅር ይለናል። አዎ ይሄ በመጽሐፍ ቅዱስ የተሰጠን ነው። እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ ይለናል። ይሄ ፍቅርን ያሳያል። ፍቅር የሌለው ሰው በድቅድቅ ጨለማ ውስጥ እንደሚመላለስ ያሳየናል። ዛሬ እኮ ፍቅር አተን በጥላቻ ተወርሰን በክፋት ተወርሰን ተገፋፍተን የምናተርፈውን ትርፍ ተመልከቱት ወገኖች። ወንድም በወንድሙ ላይ ጥይት አቀባብሎ ቃታ ስቦ የወንድሙን ሰውነት በጥይት ነድሎ ወይም አፍርሶ አታፍርስ የተባለውን የሥላሴን ሕንፃ እያፈረሰ በሰይፍ እየቆረጠ በጦር እየወጋ በተለያዩ የሞት መሳሪያዎች እና ዛዚኤል ለሰው ልጆች ያስተማሩትን ሰይፍ መስራትን፣ ጋሻ መሰርጎድን፣ ጦር መስራትን፣ ጦርና ጸብን፣ ክርክርን የአዛዚኤል ትምህርት ነግሶብን አሁን ፍሬያችን ሁሉ ምግባራችን ሁሉ መንፈሳዊ ሳይሆን ሰይጣናዊ ስራ እየሰራን ያለ ነው። ከሰውነት ደረጃ ወርደናል፣ ዝቅ ብለናል። ሰዎች የሚያስብለንን መስፈርት አጉድለን ተገኝተናል። ለምን? ፍቅር ስለሌለን። አዎ ሁላችንም ፍቅራችን የውሸት ስለሆነ፣ አዎ ሲኖረን ብቻ ወንድሜ ወንድሜ የምንባባል፣ ስንታመም ስናጣ ግን ያ ወንድሜ ወንድሜ ያለን ሁሉ ወይም ያልነው ሰው እንደዛ ሲሆንብን ጥለነው የምንሸሽ፣ በመከራው አብረን የማንቆም የውሸት ፍቅር ይዘናልና ፍቅር ያስፈልጋል። መንፈሳዊ ፍቅር እስከ ሞት ድረስ አልፎ መሰጠትን ክርስቶስ አስተምሮናል፣ አሳይቶናል። ፍቅር ስቦት ከሰማይ ሰማያት ወርዶ ከመቤታችን ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ሰው አምላክ አምላክ ሰው ሆኖ ስለኛ የተቀበላቸውን መከራዎች ሁሉ እናስብ። ይህን ሁሉ ያደረገልን እንደኛ ጽድቅ ሆኖ ሳይሆን እንደኛ መልካምነት ሆኖ ሳይሆን እንደሱ ቸርነት መልካም ስራ አሳየን። እኛም ለሰዎች ሁሉ ደግሞ ይህን እንድናደርግ ሰዎቻችን መሆን ያለበት እንደ እግዚአብሔር እሱ ከሰማይ ሰማያት ወርዷል፣ ከቅድስት ድንግል ማርያም ተወልዷል፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍቅርን አሳይቶናል። መከራችንን ሞታችንን በሞቱ ለውጦ የጸብን ግድግዳ በመስቀሉ አፍርሶ ከራሱ ጋር አስታርቀን የማስታረቅ አገልግሎት ሰጠን። ይሄ ተብሎ ሲባል አሁንም በአማላጅነቱ ይቀጥላል ብላችሁ የምትሳሳቱ ካላችሁ አትሳሳቱ። ይሰጥ ነበረ። ኃላፊ ጊዜ ያሳየናል። በመስቀሉ የጸቡን ግድግዳ አፍርሶ ከራሱ ጋር አስታረቀን፣ የማስታረቅ አገልግሎትም ሰጠን። ስለዚህ ይሄንን ነው ማየት ያለብንና ይሄን ደረጃ ድረስ መገረፍ፣ መከራ መቀበል፣ በፈጠረው ፍጥረት እጅ በትዕግስት መከራን ተቀብሎ ፍቅሩን ገልጦልናልና እኛም ለሌሎች ልንከፍል የሚገባንን ዋጋ ከፍለን እንደ እግዚአብሔር ፈቃድ ፍቅራችንን ልንገልጽ ይገባል። በደስታ በሀብት በምቾት ላይ ባለ ጊዜ ወይም ደግሞ ለሌላ ሰው መትረፍ በሚችልበት ጊዜ ሳይሆን ሰውየውን የምንወደው ባጣ በነጣ በተቸገረ በወደቀ ጊዜ ታዛቢ ተመልካች ባጣ ጊዜ ሰርቶ ማግኘት ወጥቶ ወርዶ ማምጣት ባልቻለበት ሰዓት ላይ በደዌ ዳኛ ባልጋ ቁራኛ ተይዞ ሲሰቃይ በወህኒ ታስሮ ሲጣል እስከዛ ድረስ ፍቅራችን ሊጸና ይገባልና ፍቅር ይህንን ሁሉ ያስደርጋል። ይህኔ የክርስቶስ መሆናችን፣ ከክርስቶስ ጋር አብረን መሰራታችን፣ በክርስቶስ ማኅተም መታተማችን ይታወቃል። ፍቅር ይህንን ያሳየናልና ባጭሩ ስለ ፍቅር ይህን ካቆምን ደስታ ይለናል። ደስታ አሁን ሻምፓኝ ከፍተን በመራጨት፣ ዳንኪራ ቤት ገብተን በመዝለል፣ በእርቃን በመደነስ ወይም ደግሞ ከምሽቱ 12 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ በአልኮል መለኪያ ውስጥና በአልኮል ጠርሙስ ውስጥ ተዘፍዝፎ ማደርና ማምሸት ሳይሆን ደስታ የሚሰጠን እግዚአብሔርን በመምሰል ነው። ለተቸገሩ በማልበስ፣ ለተቸገሩት በመስጠት፣ የታራቆቱትን በማልበስ፣ የደከሙትን በማበርታት፣ ጧሪ ቀባሪ ያጡትን በመጦር፣ መልካም ስራዎችን በመስራት ደስታን እናተርፋለን። እግዚአብሔርን በማምለክ እሱ ደስ የሚለውን ትእዛዙንና ሕጉን ስርዓቱን ጠብቀን እንደ መጽሐፍ ቅዱስ ቃል እንደ ቅዱስ ቃሉ ስንራመድ ያኔ ደስታ ይሰጠናል። ሕይወታችን ሁሉ በደስታ የተሞላ ይሆናል። ጭንቀት አይኖርም። ለምን? የእግዚአብሔር ፍቅር በእኛ ውስጥ ያድራል። የእግዚአብሔር ጸጋ በእኛ ላይ ያድራል። ያኔ የእግዚአብሔር መንፈስ ሲጎበኘን በደስታ እንሞላለን። ሰውነታችን ይለወጣል። እግዚአብሔር ሰዎች እንባላለን። መልካም ስራ ለመስራት ብቻ እንነሳለን እና ይሄ ደስታ ከእግዚአብሔር ጋር የመሆን ደስታ ነው። ክብር ምስጋና ለሱ ይሁንና ሰላም ይለናል። አዎ፣ ከማንም ሰው ጋር በሰላም ለመኖር ራሳችንን ማዘጋጀት። ሰላም ማለት አዎ በአካባቢ ያለውን ነገር ማረጋጋት ማለት ነው። የሌላውን ሐሳብ ማክበር፣ የሌላውን እምነት ማክበር። ለምን? ፈራጅ አንድ እርሱ አለና። በሃይማኖታችን ስንጠየቅ ግን አናፍርም፣ እንመሰክራለን። ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ ነው። ከሰማይ ሰማያት ወርዷል። ከቅድስት ድንግል ማርያም ተወልዷል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው አምላክ አምላክ ሰው ሆኗል። ስለኛ መከራ ተቀብሎ በዕለተ ዓርብ በመስቀል ላይ ተሰቅሎ ስጋውን ቆርሷል፣ ደሙን አፍስሷል። እውነተኛ አምላክ ነው ብለን እንመሰክራለን። ዮሐንስ በመልእክቱ ላይ እንዳስቀመጠው እሱ እውነተኛ አምላክ ነው ብሎ እንዳለ እኛም እውነተኛ አምላክ ነው ብለን እንመሰክራለን። ይሄኔ በውስጣችን ሰላም ይኖረናል። ነፍሳችን ሰላም ታገኛለች። እግዚአብሔር በረከት ሰላሙን ከኛ ጋር ያደርጋል። ብዙ ጊዜ ግን እኛ ሰላምን ከማን ነው የምንፈልገው? አዎ ወገኖቼ፣ ከመንግስት ባለስልጣኖች ሰላም እንዲወርድልን እንፈልጋለን። በመከላከያ ኃይላችን አፈሙዝ የሚመጣውን ሰላም እንፈልጋለን። ወይም ደግሞ እኛ በምናቋቁመው ቡድን በሚመጣ ሰላም ላይ እንመሰረታለን። ነገር ግን የሰላሙ ባለቤት፣ የሰላሙ አለቃ፣ የሰላሙ ንጉሥ አንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰላም የምናጣው ለምንድን ነው? ሰላም ያጣነውስ ለምንድን ነው? ሰላም ያጣነው እግዚአብሔር ስለተለየን ነው።
ከእግዚአብሔር ፍቅር ስለወጣን ነው። በማምለኪያው ቦታ ሁሉ ሰላም ጠፍቷል። ከትንሽ ከአጥቢያው ተነስተን እስከ ላይ እስክንወጣ ድረስ ሰላም የለም። ይህንን ሰላም የሚሰጠን የመስቀሉ ባለቤት የሰላሙ ንጉሥ ሰላማዊ ኢየሱስ ክርስቶስ ነው። ስለዚህ ሰላማችንን መጠየቅ ያለብን ከእርሱ ቢሆንም እኛ ግን ሰላምን ለመቀበል ዝግጁዎች መሆን አለብን። ሰዎችን ሁሉ እንደ ራሳችን ስንወድ፣ ስለ ሌላው ስንጨነቅ፣ ስለ ሌላው ስናስብ፣ ለሌላው መልካም ማድረግ ስንችል፣ ክፉን በክፉ ሳንመልስ ስንቀር፣ ደጋግ ስራዎችን በመስራት የእግዚአብሔር ሰላም ከኛ ጋር ትሆናለች። ንስሐ በመግባት፣ ከተጣላነው በመታረቅ፣ የቀማነውን በመመለስ፣ የበደልነውን በመካስ፣ የወንድምን ሀብት ንብረት ባለመመኘት ሰላማዊ ሆነን ልንኖር ይገባናል። አታድርጉ የተባልነውን ሳናደርግ አድርጉ የተባልነውን እያደረግን በፍጹም አምልኮት በእግዚአብሔር ፊት ስንቆም የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ከኛ ጋር ሲሆን ሰላምን እናገኛለን። ይህንኑ ጌታ በወንጌሉ ላይ ምን ብሎ ተናግሯል?
ሰላምን የምሰጣችሁ እኔ ነኝ። ዓለም የሚሰጣችሁ ሰላም እንደኔ ሰላም አይሰጣችሁም፣ አይጠቅማችሁም፣ አይረባችሁም። አዎ ብዙ ሰዎች ሰላም እናመጣለን ብለውናል፣ ፍቅር እናወርዳለን ብለውናል። ነገር ግን ሰላም አላመጡም። ለምን? ከእግዚአብሔር ስላልሆኑ፣ እነሱም ከእግዚአብሔር ስላልሆኑ፣ እኛም ከእግዚአብሔር ስላልሆነ ሰላም ማምጣት አልቻልንም። እሺ ባይነት፣ ታራቂነት የለም። በአፋችን እንደልላለን፣ በልባችን ግን የራቅንን። ለዚህ ነው ቅዱስ ሐዋርያው በወንጌሉ ላይ ሲጽፍ ምንድን ነው ያለው? በአንድ ጌታ ሲናገር በወንጌሉ ላይ ምንድን ነው ያለው? በአፋቸው ይጠሩኛል፣ በልባቸው ግን እጅግ ከኔ የራቁ ናቸው ይላል። አሁንም ጌታ ሆይ ጌታ ሆይ እንለዋለን እንጂ በአፋችን እንጠራዋለን እንጂ በልባችን ግን ከእሱ የራቅነን ወገኖች። ስለዚህ ልብም አፍም በአንድነት ማመን አለባቸው። አፋችን እየተናገረ ልባችን የማያደርገው ከሆነ ምንድን ነው የሚጠቅመን? ስለዚህ አፋችንም ልባችንም በአንድ ወደ እግዚአብሔር መመለስ አለበትና ሁሉ ሰው የአፉን ሊጠብቅ ይገባዋል። ይህንን ሰላም ነው የምናገኘው። ይሄ ከሆነ ሰላም ይኖረናል። ትዕግስት ይላል። አዎ መከራውን፣ ሐዘኑን፣ ደስታውን፣ ሕመሙን፣ ደዌውን ሁሉ የሚመጣብንን በዚህ ዓለም ስንኖር የሚደርስብንን ነገር ሁሉ በትዕግስት ተቀብለን እግዚአብሔርን ከጠበቅን እንደ እግዚአብሔር ፈቃድ ኢዮብ ላይ እንመለከተዋለን። ይህን ትዕግስት በትዕግስት ተቀበለ የመጣውን መከራ ሁሉ ጽናት አገኘ። በመታገሱ እግዚአብሔርን በመጨረሻ ቃል ለቃል አነጋገረ፣ በአንደበት ተነጋገረ። ጠላት ሰይጣን ያመጣበትን መከራ ሁሉ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይገባኛል ብሎ በኃጢአተኝነት አምኖ ጻድቁ ሰው ኃጥነኛል። ዛሬ ይህንን የሚል ሰው አይገኝም። ሲታመም እንዴ ምን አደረግኩ፣ እንደው ምን በደልኩ፣ እንደው ምን ተፈጠረ፣ እንዴት ነው እንዲህ የምታደርገኝ ብሎ ይላል። ጻድቁ ሰው ኃጢአተኛ ነኝ ካለ እኛማ በኃጢአት የተለወስነው በኃጢአት ኖራ የተለሰንነውማ ምንድን ነው ማለት ያለብን? ማረኝ ነው ብለዋል አባቶቻችን። ማረኝ ነው እንጂ አትመመኝ አይባልም። አዎ በበረሃ የወደቁት ቅዱሳን አባቶቻችን በየገዳሙ ያሉት ደግሞ በደዌ ካልተፈተሹ በስተቀረ ክርስቶስ ረስቶናል፣ ጌታ ረስቶናል፣ ምነው ረሳህን ነው የሚሉት። እኛ ደግሞ ምን አድርገንህ ነው፣ ምን ፈጽመን ነው? እያንዳንዷን ያደረግናትን ነገር በዝርዝር ቢያስቀምጥልን በፊታችን ይሄ ደዌ አይደለም ዓለም የማይችለው መከራ ሁሉ በእኛ ላይ ማለፍ የለበትም። በእኛ ኃጢአትና በበደላችን ሳይሆን ይሄ ደዌው የሚመጣው አንድም ከአጋንንት ነው፣ አንድም ደግሞ ለበረከት ነውና በትዕግስት ጸንተን የዓለምን መከራ ችግሩን ፈተናውን ሁሉ ጸንተን እርሱ እንደጸና እኛም ጸንተን በጲላጦስ አደባባይ እንደቆመልን እኛም ስለ እውነት ቆመን መከራውንና ትዕግስቱን ልንቀበል ይገባናል። ሌላው የምንመለከተው ቸርነት ይለናል። ቸርነት ምጽዋት ለነዳያን መስጠት ቅድም ተነጋግረናል። ሌሎች ሌሎችን መልካም ስራዎች የቸርነት ስራዎችን መስራት ለታመሙት፣ ለታረዙት፣ ለተራቡት፣ ለተጠሙት የቸርነት ስራ መስራት በጎነትም ይለዋል። ይህም በጎነት ያውኑ አንድ ላይ ተያይዞ ይሄዳልና እምነት ያስፈልገዋል። ይሄን ስራ ስንሰራ በእምነት ነው የምንሰራው። እምነት ከሌለን ዋጋ የለውም። ያዕቆብ በመልእክቱ ላይ ይሄንን አስቀምጦታል። እምነት አለኝ ብሎ የሚል ሰው እምነቱን በምግባር የማይገልጣት ከሆነ እምነቱ በሱ ውስጥ የሞተች ናት። ምግባር አለኝ የሚል ሰው ደግሞ እምነት ከሌለው ምግባሩ በሱ ውስጥ የሞተ ነው። ስለዚህ እምነት ያለ ምግባር፣ ምግባር ያለ እምነት አይገለጡምና እነዚህን አጠቃለን መንፈሳዊ ስራ ሰርተን ከእግዚአብሔር ጋር አንድ ልንሆን ይገባል። ብርሃን ማለት ይሄ ነው። በቃ ለሰዎች ብርሃን መሆን። እንግዲህ የተነሳንበት ርዕስ ብርሃን ነውና ብርሃናችሁ በሰው ፊት ይብራ። ይህንን ስራችንን ሲያዩት መልካሙን ስራችሁን የተባልነው መልካም ስራዎች እነዚህ ናቸው። ስለዚህ በእነዚህ መልካም ስራዎች ብንገለጥ ብንታይ እግዚአብሔር ጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ነን ይታወቃል። ብርሃናችን እግዚአብሔር በእኛ ይመሰገናል። እነሱ እኮ እግዚአብሔርን ይፈራሉ፣ እግዚአብሔርን ያመልካሉ፣ የእግዚአብሔር ተከታዮች ናቸው፣ የእግዚአብሔር ደቀ መዛሙርት ናቸው። በምናችን? በመልካም ስራችን።
አይ ያማ ከሌለ ደግሞ በጨለማ የምንመላለስ ከሆነ ደግሞ አዎ በክፉ ስራ ተጠምደን ዝሙቱን፣ እርኩሰቱን፣ ጣዖት ማምለኩን፣ መዳራቱን፣ ዘፋኝነቱን፣ አድመኝነቱን፣ ቅናቱን፣ ሐሜቱን፣ የተለያዩ ስራዎች፣ የክፋት ስራዎች እግዚአብሔር የማይወዳቸውን እየሰራን ሰው እያሳዘንን፣ ሰው እየበደልን፣ የሰው ደም እያፈሰስን፣ ቋንጃ እየቆረጥን፣ በጉቦ በገንዘብ ኃጢአት በመስራት፣ ስለ ገንዘብ ኃጢአት መስራት፣ አላፊ ጠፊ በሆነው ነገር ሁሉ የምንመላለስ ከሆነ እሱ ምን አዎ በጣም ክፉ ሰው እኮ ነው፣ ኧረ እግዚአብሔር እንደው እግዚአብሔር እንዴት ታገሰው እስከ መባል ድረስ እንደርሳለን። ስለዚህ በጨለማ ውስጥ ነው ያለነውና ክፉ ስራቸው እንዳይገለጥ ወደ ብርሃን አይመጡም እንዳለ ሁሉ እኛም ወደ ብርሃን ለመምጣት የምንደፍረው ይህንን በጎ ስራ ለመስራት ለመገለጥ፣ በቃ ክፉ ግብራችንን ጥለን መልካሙን ስራችንን ልንሰራ ከስጋ ፍሬ ይልቅ ወደ መንፈስ ፍሬ ለማፍራት ስንመጣ ያኔ የእግዚአብሔር ደቀ መዛሙርት መሆናችን ይታወቃል። ጌታም ሐዋርያትን ይሄንን ያላቸው የኔ ደቀ መዛሙርት መሆናችሁ በዚህ ይታወቃል። በምን? በፍቅር ስትኖሩ፣ በፍቅር ስትመላለሱ፣ እርስ በርሳችሁ ስትዋደዱ ያኔ የኔ ደቀ መዛሙርት መሆናችሁ ይታወቃል ብሏልና ይሄ ይገለጥብን ዘንድ የእግዚአብሔር የአምላካችን ቅዱስ ፈቃዱ ይሁንልን። የእናታችን የቅድስተ ቅዱሳን የወላዲት አምላክ አማላጅነት፣ የቅዱሳን መላእክት፣ የጻድቃን የሰማዕታት በረከት ረድኤት፣ በበረሃ ወድቀው ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ግርማ ሌሊቱን ድምፀ አራዊቱን ታግሰው ዱሩን ጥሰው የሚጸልዩት የአባቶቻችን የቅዱሳን ጸሎታቸው በረከታቸው ረድኤታቸው ይደርብን። ጥርጥር የሌላት ተዋሕዶ ሃይማኖታችን ጸንታ ለዘላለም ትኑር። አሜን ወአሜን። ይቀበለን። ለዛሬው እዚህ ላይ ይቆየን።